ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የክልል ህገ መንግስቶች ውስጥ ያሉ አንዳንድ አንቀጾች እንዲሻሩ ተጠየቀ። በሙስና የተከሰሱት የቀድሞ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ነጻ ተባሉ። በባህር ዳር የምግብ ዘይት መሸጫ ዋጋ ይፋ ሆነ። የአዲስ አበባ ከተማ መስተዳደር የኑሮ ውድነቱን ለማረጋጋት እየሰራ መሆኑን ገለጸ። የክልል ህገ መንግስቶች ውስጥ ያሉ አንዳንድ አንቀጾች እንዲሻሩ ተጠየቀ። በተለያዩ ክልሎች ውስጥ የሚኖሩ ህዳጣን ብሔረሰቦችን መብት የሚጥሱና ከፌዴራሉ ህገ መንግስት ጋር የሚቃረኑ የተባሉ በ8 ክልሎች ህገ መንግስቶች ውስጥ የሚገኙ አንቀጽና ንዑስ አንቀጾች እንዲሻሩ ለህገ መንግስት ጉዳዮች አጣሪ ጉባኤ ጥያቄ ቀረበ። ጥያቄ የተነሳባቸው በሶማሌ፣ በአፋር፣ በሐረሪ፣ በሲዳማ፣ በቤኒሻንጉል ጉሙዝ፣ በኦሮሚያ፣ በደቡብና በጋምቤላ ክልሎች ህገ መንግስቶች ውስጥ የሚገኙ አንቀጾችና ንዑስ አንቀጾች ናቸው። በተጨማሪም ከሶማሌ፣ ከደቡብና ከጋምቤላ ክልሎች ውጭ ያሉት ሌሎች የተጠቀሱ ክልሎች የህገ መንግስት መግቢያም አቤቱታ ቀርቦበታል። ጥያቄውን ያቀረበው የህግ ባለሙያዎች ለሰብአዊ መብቶች የተሰኘ አገር በቀል የሲቪል ማህበር በአቤቱታው ላይ የተጠቀሱ የህገ መንግስቶቹ ክፍሎች በክልሎች ውስጥ የሚኖሩ ህዳጣን ማህበረሰቦችን የፖለቲካ ተሳትፎ መብቶች የሚገድቡ ስለመሆናቸው በጥር ወር ለጉባኤው ባስገባው የ15 ገጽ ማመልከቻ አብራርቷል። የፌዴራሉን ህገ መንግስት አንቀጽ 9 ንዑስ አንቀጽ 1ን የሚጠቅሰው አቤቱታው ህገ መንግስቱ የበላይ ህግ መሆኑንና ማናቸውም ህጎች፣ ልማዳዊ አሰራሮችና ውሳኔዎች ከህገ መንግስቱ ጋር የሚቃረኑ ከሆነ ተፈጻሚነት እንደማይኖራቸው መደንገጉን ያስረዳል። ይሁንና ማመልከቻው አብዛኛዎቹ የክልል ህገ መንግስታት በፌዴራል ህገ መንግስቱ ጥበቃ የተደረገላቸውን ሰብአዊ መብቶች እንዲሸራርፉና እንዲጥሱ ምክንያት ሆኗል የሚል ወቀሳ አቅርቧል። የህገ መንግስቶቹ መግቢያዎች በፌዴራል ህገ መንግስት የተደነገጉትን የእኩልነት፣ የመዘዋወርና በመረጡት የአገሪቱ ክፍል የመኖር፣ የመምረጥና የመመረጥ እንዲሁም የንብረት መብቶች የሚቃረኑ በመሆናቸው ጉባኤው ህገ መንግስታዊ አይደሉም በማለት የውሳኔ ሀሳቡን ለፌዴሬሽን ምክር ቤት እንዲልክ ተጠይቋል። የትግራይ፣ የአማራና የደቡብ ክልሎች ህገ መንግስቶች ኢ ህገ መንግስታዊ ተብለው ከተጠቀሱት ክልሎች በተቃራኒ አግላይ የሆነ አገላለጽን የማይጠቀሙና በክልል ውስጥ የሚኖሩ ዜጎችን ሁሉ የህገ መንግስቱ መስራቾች አድርገው የሚቆጥሩ ስለመሆናቸው በማመልከቻው ላይ ተጠቅሷል። የክልል ህገ መንግስታት ለሁሉም በክልላቸው ለሚኖሩ ዜጎች የመምረጥና የመመረጥ መብት የሚሰጡ ድንጋጌዎች ቢኖሯቸውም የክልል የመንግስት ስልጣን ምንጭ በስም የተጠቀሱት ብሔርና ብሔረሰቦች ብቻ በመሆኑ በክልሎች ውስጥ የሚኖሩ ሌሎች ብሔረሰቦች ትክክለኛ የፖለቲካ ተሳትፎ ሊያደርጉ እንደማይችሉ በአቤቱታው ውስጥ ተካቷል። የክልል ህገ መንግስታቱ በክልላቸው ላለው ብዝሃነት እውቅና አይሰጡም የሚለው አቤቱታው የክልል ነዋሪዎች ባለቤትና ባለቤት ያልሆኑ ተብለው መከፋፈላቸውን ያስረዳል። አሁን በየዕለቱ ለምናየው የዜጎች ህይወት መጥፋት፣ መደፈር፣ መፈናቀል፣ የንብረት መውደም ብሎም አጠቃላይ የሰላም እጦትና የሰብአዊ መብት ቀውስ ምክንያት ሆኗል ብለን እናምናለን የሚል ሀሳብ ለአጣሪ ጉባኤው በቀረበው አቤቱታ ላይ ሰፍሯል። እነዚህንና ሌሎች ምክንያቶችን ያቀረበው አቤቱታው ጉባኤው የተጠቀሱት የህገ መንግስት መግቢያዎችና አንቀጾች ህገ መንግስታዊነት ተጣርቶ ኢ ህገ መንግስታዊ እንዲባሉ ጠይቋል። ይህንን ተከትሎም ጉባኤው የሚመለከታቸው የክልል መንግስታት ኢ ህገ መንግስታዊ የተባሉትን ድንጋጌዎች በፌዴራል ህገ መንግስቱ መሰረት ማስተካከያ እንዲያደርጉባቸው እንዲታዘዝ የውሳኔ ሀሳቡን የፌዴሬሽን ምክር ቤት እንዲልክልን የሚል ሀሳብ በአቤቱታው ተመልክቷል። ከዚህም በተጨማሪ ኢ ህገ መንግስታዊ እንዲባሉ የተጠየቁ የክልል ህገ መንግስታትን መሰረት አድርገው የወጡ ሌሎች የክልል ህጎች፣ ፖሊሲዎችና አሰራሮች ህገ መንግስታዊነትን መርምሮ ውጤቱን በፌዴሬሽን ምክር ቤት የሚያቀርብ የባለሙያዎች ኮሚቴ እንዲቋቋም አጣሪ ጉባኤው የውሳኔ ሀሳቡን ለፌዴሬሽን ምክር ቤት እንዲልክ ተጠይቋል። ክልሎች ህገ መንግስት በሚያወጡበት ወቅት ከግምት ሊያስገቧቸው የሚገባቸው ህገ መንግስታዊ መርሆች በግልጽ አለመቀመጣቸውን ያስረዳው አቤቱታው በዚህም የተነሳ የክልል ህገ መንግስታት አረቃቀቅ ግልጽነት የጎደለውና ለተለያዩ ፖለቲካዊ ጫናዎች የተጋለጠ እንደሆነ ገልጿል። ስለዚህም የፌዴሬሽን ምክር ቤት ክልሎች ህገ መንግስት በሚያወጡበት ወቅት፣ በሚያሻሽሉበት ወቅት ከግምት ሊያስገቡት የሚገባ ግልጽ የሆኑ ህገ መንግስታዊ መርሆችን እንዲያስቀምጥ ተጠይቋል። በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ሰብሳቢነት የሚመራው የህገ መንግስት ጉዳዮች አጣሪ ጉባኤ የኢፌዴሪ ህገ መንግስትን ለመተርጎም ስልጣን ለተሰጠው የፌዴሬሽን ምክር ቤት ህገ መንግስታዊ ጉዳዮችን እያጣራ የሚያቀርብ ነው። የህገ መንግስት ጉዳዮች አጣሪ ጉባኤ አዋጅ አንቀጽ 5 ንዑስ አንቀጽ 3 በፌዴራሉም ሆነ በክልል ህግ አውጭ አካላት የሚወጡ ህጎች ከህገ መንግስቱ ይቃረናሉ የሚል ጥያቄ ሲነሳ ጉዳዩ የሚመለከተው ፍርድ ቤት ወይም ባለጉዳይ ለአጣሪ ጉባኤው ሊያቀርብ እንደሚችል ደንግጓል።
ሪፖርተር ያነጋገራቸው የጉባኤው ጽሕፈት ቤት የኮሚኒኬሽን ጉዳዮች ተጠባባቂ ዳይሬክተር ይርጋለም ጥላሁን ጉዳዮች ወረፋ ይዘው በቅደም ተከተላቸው እንደሚታዩ ገልጸው የሕግ ባለሙያዎች ለሰብአዊ መብቶች በተሰኘ የሲቪል ማህበር የተሰናዳው ጥያቄ ለጉባኤው አለመቅረቡን ተናግረዋል። በሙስና የተከሰሱት የቀድሞ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ነጻ ተባሉ። የኢትዮጵያ የታላቁ ህዳሴ ግድብ ውሃ ከሚያርፍበት 123,189 ሄክታር የውሃ ማቆሪያ ቦታ ደን ምንጣሮ ጋር በተያያዘ ከ1.9 ቢሊዮን ብር በላይ የሙስና ወንጀል ተከሰው የነበሩት የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ምክትል ዋና ዳይሬክተር ኮሎኔል ሙሉ ወልደ ገብርኤል እንዲሁም የኢትዮጵያ ኤሌክትሪክ ኃይል የቀድሞ ዋና ስራ አስፈጻሚ ወይዘሮ አዜብ አስናቀ ከተከሰሱበት የሙስና ወንጀል መከላከል ሳያስፈልጋቸው በነፃ እንዲሰናበቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት ብይን ሰጥቷል። የፌዴራል ጠቅላይ አቃቤ ሕግ በአጠቃላይ 50 ተከሳሾች ላይ ክስ መስርቶ ላለፉት 3 ዓመታት ሲከራከር የከረመ ሲሆን በአካል ተገኝተው የተከራከሩት ጥቂት ሲሆኑ ወይዘሮ አዜብን ጨምሮ በርካቶች ክሳቸው የቀጠለው በሌሉበት ነበር። ክስ ከተመሰረተባቸው ውስጥ 38ቱ የደን ምንጣሮውን ለመስራት ከሜቴክ ጋር ውል ፈጽመው ይሰራሉ የተባሉ ማህበራት ሲሆኑ ሜቴክ ስራውን ለማሰራት ህዳር 17 ቀን 2007 ዓ.ም ከኢትዮጵያ ኤሌክትሪክ ኃይል ጋር ተጨማሪ እሴት ታክስን ሳይጨምር ከ5.1 ቢሊዮን ብር በላይ ውል የፈጸመ ሲሆን የውሉን 50% ማለትም ከ2.579 ቢሊዮን ብር በላይ ክፍያ እንዲፈጸም መደረጉን አቃቢ ሕግ የመሰረተው ክስ ያስረዳል። ስራው መጠናቀቅ የነበረበት ህዳር 16 ቀን 2009 ዓ.ም ቢሆንም የተሰራው ግን እስከ ግንቦት 7 2011 ዓ.ም ድረስ የክፍያውን 31.7% ብቻ መሆኑን፣ ይህም ከውሉ 50% ውስጥ 23% ብቻ እንደሆነ አቃቤ ሕግ በክሱ አብራርቷል። ኮርፖሬሽኑ ደን እንዲመነጥሩ ለተዋዋላቸው ማህበራት ከተቀበለው 50% ውስጥ 595.3 ሚሊዮን ብር ያህል ክፍያ የፈጸመ ሲሆን ቀሪውን ከ1.983 ቢሊዮን ብር በላይ ምን ላይ እንደዋለው እንደማይታወቅ ክሱ ያብራራል። ወይዘሮ አዜብና ሌሎች ሶስት ተከሳሾች ከሜቴክ ጋር ለህዳሴ ግድቡ ውሃ መያዣ ቦታ ደን ምንጣሮ ውል መፈጸማቸውንና ከ5.15 ቢሊዮን ብር መከፈሉን እያወቁ የተሰራውንና ያልተሰራውን የምንጣሮ ስራ በመለየት እርምጃ መውሰድ ሲገባቸው በቸልታ በማለፋቸው እንዲሁም ስራው በውሉ መሰረት አለመፈጸሙን እያወቁ የመጀመሪያ ዙር ስራ 50% ሲፈጸም ተጨማሪ ከ1.031 ቢሊዮን ብር ያለ አግባብ እንዲከፈል ማድረጋቸውን አቃቤ ሕግ በክሱ አብራርቶ ሲከራከር ቆይቷል። አቃቤ ሕግ በርካታ ምስክሮችን አቅርቦ ያሰማ ሲሆን ኮሎኔል ሙሉና ወይዘሮ አዜብን ጨምሮ ከ7 በላይ ተከሳሾች ላይ ያቀረባቸው ምስክሮች እንደ ክሱ ባለማስረዳታቸው ተከሳሾቹ መከላከል ሳያስፈልጋቸው በነፃ እንዲሰናበቱ ፍርድ ቤት ብይን ሰጥቷል። ኮሎኔል ለተብርሃን ደሞዝ የተባሉ በሜቴክ የ corporate new business development የፋይናንስ አስተዳዳሪ ኃላፊ ክስ የተቋረጠ ሲሆን በነፃ የተሰናበቱት ኮሎኔል ሙሉ በሌላ ክስ ስለሚፈለጉ ከእስር ሊፈቱ አልቻሉም። ሌሎች አቃቤ ሕግ እንዲከሰሱ ያስመሰከረባቸው ተከሳሾች እንዲከላከሉ ፍርድ ቤቱ ብይን ሰጥቷል። የኢትዮጵያ ኤሌክትሪክ ኃይል የቀድሞ ዋና ስራ አስፈጻሚ የነበሩት ወይዘሮ አዜብ ኢንጂነር ከክሱ ጋር በተያያዘ ከሀገር ወጥተው በውጭ እንደሚኖሩ መገለጹ ይታወሳል። ሰሞኑን የታላቁ ህዳሴ ግድብ ኃይል ማመንጨት መጀመሩን አስመልክቶ በጉባ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ወይዘሮ አዜብን ማመስገናቸው ይታወሳል። በባህር ዳር የምግብ ዘይት መሸጫ ዋጋ ይፋ ሆነ። ከሰሞኑ የምግብ ዘይት ዋጋ መናርን ተከትሎ የተጠቃሚዎች ምሬት በተለያዩ የመገናኛ ዘዴዎች ሲነገር ሰንብቷል። 5 ሊትር 1000 ብር መሸጡን ተከትሎ ጥያቄዎች እየበረቱ መጥተዋል። ይህን ተከትሎ የባህር ዳር ከተማ አስተዳደር ንግድ መምሪያ የምግብ ዘይት መሸጫ ዋጋን ይፋ አድርጓል። ከነገ የካቲት 28 ቀን 2014 ዓ.ም ጀምሮ መሰራጨት የሚጀምረው ፓልም ዘይት ቸርቻሪዎችና ሸማቾች ከአለ በጅምላ የሚገዙበት የጅምላ ዋጋ
ባለ 20 ሊትር 1575 ብር ከ6 ሳንቲም፣ ባለ 5 ሊትር 408 ብር ከ6 ሳንቲም እንዲሁም ባለ 3 ሊትር 251 ብር ከ10 ሳንቲም ሲሆን ቸርቻሪዎችና ሸማቾች ለተጠቃሚው ማህበረሰብ የሚያሰራጩበት ዋጋ ደግሞ ባለ 20 ሊትር 1641 ብር ከ80 ሳንቲም፣ ባለ 5 ሊትር 425 ብር ከ80 ሳንቲም እንዲሁም ባለ 3 ሊትር 261 ብር ከ80 ሳንቲም መሆኑ ተገልጿል።
በተያያዘ ዜና ከቀረጥ ነፃ የሚገቡ ምርቶችን የሚያመጡ ነጋዴዎችን የሚቆጣጠር አዲስ መመሪያ ማዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
በኢትዮጵያ እየታየ ባለው ከፍተኛ የዋጋ ንረት ሳቢያ እንደ ስኳር፣ የምግብ ዘይት፣ ስንዴ፣ ፓስታና ማካሮኒ የመሳሰሉ መሰረታዊ ምርቶች ከቀረጥ ነፃ እንዲገቡ ባለፈው ዓመት መፈቀዱ ይታወሳል። ነገር ግን ነጋዴዎች የተሰጠውን ዕድል በሕገ ወጥ መንገድ እየተጠቀሙበት በመሆኑ አዲስ መመሪያ ማዘጋጀት ማስፈለጉን ንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ ከቀረጥ ነፃ እንዲገቡ የተፈቀዱ የፍጆታ ምርቶች ታሪፍ የማይከፈልባቸው በመሆናቸው ሕብረተሰቡ በቅናሽ ዋጋ እንዲገዛ ለማድረግና የተከሰተውን የዋጋ ንረት ለመቀነስ ቢሆንም አስመጪዎች ግን በከፍተኛ ዋጋ እየሸጡ መሆናቸውን ማወቅ ተችሏል ብሏል። ከቀረጥ ነፃ ዕድልን የሚጠቀሙ አስመጪዎች በተቀመጠው መሰረት እየሰሩ እንዳልሆነ የገለጸው ሚኒስትሩ ምርቶቹ ያለደረሰኝ በከፍተኛ ዋጋ እየተሸጡ እንደሆነ ገልጿል። ይህን መሰረት በማድረግ አስመጪዎችን የሚቆጣጠር መመሪያ ተዘጋጅቷል። አዲሱ መመሪያ አስመጪዎች ያስመጡትን የምርት መጠን፣ አይነትና ያስመጡበትን ጊዜ ጉምሩክ ኮሚሽን መዝግቦ ለንግድና ቀጠናዊ ትስስር ሚኒስቴርና ለክልል ንግድ ቢሮዎች የሚያስተላልፍበትን አሰራር ይዟል። ጉምሩክ ኮሚሽን በሚሰጠው መረጃ መሰረት የክልልና ከተማ አስተዳደር ንግድ ቢሮዎች ምርቱ ለማን እንደተከፋፈለ፣ በምን ያህል ዋጋ እንደተሸጠ ያረጋግጣሉ። ይህ አዲስ መመሪያ ከ2 ሳምንት በኋላ ተግባራዊ እንደሚደረግ ይጠበቃል። መመሪያው አስመጪዎቹ ከቀረጥ ነጻ የገቡ ምርቶችን ለህብረት ስራና ለሸማቾች ማህበራት ቅድሚያ ሰጥተው እንዲያቀርቡ ያዛል። በተያያዘ ዜና የአዲስ አበባ ከተማ አስተዳደር የኑሮ ውድነቱን ለማረጋጋት እየሰራ መሆኑን ከንቲባ አዳነች አቤቤ ተናግረዋል። ትላንትና ምሽት ላይ የከተማ አስተዳደሩ ግብረ ኃይል ባደረገው አሰሳ ዘይት ከከተማዋ ተጭኖ ሲወጣ መያዙንም ገልጸዋል። በዚህ ሰዓት በተለየ ሁኔታ ዘይትም ሆነ ሌሎች ሸቀጦች ላይ ዋጋ ለመጨመር የሚያስገድድ ምንም አይነት ሁኔታ እንደሌለ የገለጹት ከንቲባዋ የምርት እጥረት ቢኖርም ያለውን ምርት ደግሞ ለህብረተሰቡ ማቅረብ ተገቢ እንደሆነ አንስተዋል። ከተማ አስተዳደሩ የኑሮ ውድነቱን ለማረጋጋት የእሁድ ገበያን የማስፋፋት ስራ እየሰራ መሆኑንና አስፈላጊ የሚባሉ ምርቶች መቅረባቸውን ክትትልና ቁጥጥር እያደረገ መሆኑንም ነው የተናገሩት። ከዚህ ባለፈም ከተማ አስተዳደሩ 1 ቢሊዮን ብር በጅቶ ለሸማች ማህበራት በማሰራጨት ገበያውን ለማረጋጋት እንዲጠቀሙበት እያደረገ መሆኑ ተገልጿል። በትክክል ለህዝቡ ስለመድረሱ ክትትል እንደሚደረግና በጀቱ የተመደበው ህዝቡ ተጠቃሚ እንዲሆን ስለሆነ ለግል ጥቅም የሚያውሉ ሸማቾች ላይ ከተማ አስተዳደሩ ምህረት የለሽ እርምጃ እንደሚወስድም ከንቲባዋ ገልጸዋል። የየካቲት 27 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።